እያደረጉ ነው ያሉት። እንግዲህ በመሀል ደግሞ ልዑል ይህን ፍለጋ እስከሚያጀምር ድረስ ይመስለኛል አሁን ላይ ልጅቷን ከእንትን እያንቀሳቀሱ ወደ ሌላ ቦታ እዚሁ እንትን ነበረች ማነው ቴዎድሮስ ከሄደበት ቤት ውስጥ እንደነበረች እንግዲህ እዛ ቤት የሚኖሩ ሰዎች ተናግረዋል። ይዘዋት ወጥተው ነው እንጂ እዚህ ቤት ለአንድ ወር አልሞላትም ብላለች። ግን እዚህ ነበረች፣ ግን ዛሬ ይዘዋት ወጡ ብለዋለች። ለትንሽ ነበር ያመለጠችው ማለት ነው። ይዟት ቢያገኛት ጥሩ ነበር፣ ግን ደግሞ እንግዲህ አልሆነም። ለማንኛውም ደብዳቤ ያለው ነገር የባለፈው ደብዳቤ ታስታውሳላችሁ። በዛ ምክንያት የብዙ ሰው ጥያቄ እንትን እያለ ደብዳቤውን already ልዑል አንብቦታል። ግን ደግሞ ብዙ ከዛም በኋላ ሌላም እንትን እንዳስቀመጠች እንግዲህ አንዳንድ ሰዎች እየተናገሩ ነበር። እሱንም ለማጣራት እንግዲህ ቴዎድሮስ ሰዎችን እያነጋገረ ባለበት እንትን እንግዲህ ስለ ኤልሳ ብዙ ነገር እያወሩ ነው ያሉት። እውነት ይሁን ውሸት እንግዲህ አንዳንዶች ብርም ተከፍሏቸው ስለሆነ እየቀላቀሉ ምናምን ነው እንትን፣ አንዳንዱ ደግሞ እውነት የሚያወራ አለ ለህሌ ነው ሲል እና ብቻ ብዙ ነገር አለ። ይህንን ደግሞ አባቷ ከተገኘ በኋላ ሰዎቹ በጣም ፈርተዋል። ምክንያቱም አሁን ላይ already መያዛቸው ስለማይቀር ሙሉ ነገር ይሄ ሀብት የሚሉት ድርጅቱ ምኑ ሁሉ ነገር አባቷ ከመንቀሳቀስ ራሱን ችሎ እንትን ሲል ይሄ ሁሉ ነገር ስለሚያጡት አሁን በልጁ ለምን እንትን ለማለት በኤልሳ ተነስተዋል ማለት ነው። አባቷ already ከተገኘ በኋላ ኤልሳን እንዳያገኟት በጣም ብዙ ርቀት እየሄዱ ነው እነዚህ ሰዎች። አሁን ላይ ተሎ ፈጥነው እነ ልዑል ተሎ ብሎ ሳይውል ሳያድር ልዑል ስራውን ወደ ኤልሳ ፍለጋ ሁላቸውም ትኩረት ማድረግ አለባቸው ብዬ ነው የማስበው። ምክንያቱም ይቺ ልጅ already እነዚህ ሰዎች ተስፋ እየቆረጡ ነው ያሉት። ምንም ነገር ካሁን በኋላ ምንም ነገር እንዳይቀራቸው አድርጎ አባትየው ያላቸውን ንብረት ሁሉ ነገር በራሱ እንትን ስለሚያዞር እነዚህ ደግሞ እንደ መያዣ አድርገው ልጅቷን ለመጠቀም ይመስለኛል እንደዚህ ሁሉ ርቀት እየሄዱ ያሉት እነዚህ ሰዎች። Already አልቆላቸዋል። ግን ኤልሳ አሁን ላይ በጣም የሆነ በፊት ትንሽ ትንሽ የሆነ እንትን ነበር። አሁን ግን ማለት ተስፋ አለኝ ግን እነዚህ ሰዎች አሁን ላይ ተስፋ የቆረጡ ስለሆነ በእሷ ላይ ምንም እንትን እንዳይሉባት የሆነ ነገር እንትን እንዳይሉ አሁን እነሱ መፍጠን ያለባቸው ጊዜ ይመስለኛል። እነዚህ ሰዎች የሆነ ራሳቸውን እንትን ብለዋል። በቃ አሁን ላይ ገንዘብ የሚያሳድድ ሰው ደግሞ ታውቃላችሁ፣ ለሰው ጤንነት ለሰው ልጅ ደህንነት ምናምን በፍጹም አያሳስባቸውም። እነሱ ጭንቅላታቸው ላይ ያለው ገንዘብ እና ገንዘብ ብቻ ስለሆነ ማለት ነው። ስለዚህ አሁን ልዑል ተሎ ብሎ የኤልሳን ፍለጋ ቢጀምር አሪፍ ነው። ከትናንት ወዲያ አይታችኋል። ትናንት ዕለት ነው አባቷን አቅርቧት ነበር። ትናንት ዕለት በልዑል ያያችሁት ቪዲዮ። አሁን ይህን ሁሉ ሲያዩ ደግሞ እነዚህ ሰዎች የባሰ እየተረበሹ ነው ያሉት። የአባትየው ጤንነት እየተመለሰ ሕክምና እየተደረገለት ይህን ሁሉ ያው ስለሚከታተሉ በየደቂቃው የሚለቀቀውን ቪዲዮ ስለዚህ ይህን ሁሉ ስለሚያዩ ልጅቷን ደግሞ ለመጉዳት እንትን እንዳይሉ ብዬ ነው የምፈራው እኔ። Already ያው አጎቷን ቢሆንም ገንዘብ ነው፣ ምንም ማድረግ አይችልም። ስለዚህ አይደለም ለልጁ ለገዛ ወንድሙ የማይራራ እንደሆነ እያያችሁ ነው እንግዲህ። ስለዚህ እኔ እንጃ ብቻ ቸር ወሬ ያሰማን ነው የምለው። ቴዎድሮስ በዛ ቦታ እንግዲህ ለትንሽ ነበረ እዛ በደረሰበት ሰዓት እሷን ይዘዋት ባይወጡ እዛ ቤት ያገኛት ነበር። ግን ያው አላለላትም እንግዲህ ምንም ማድረግ አይቻልም። እስኪ ደግሞ በቀጣይ ምን እንደሚፈጠር እናያለን። ቴዎድሮስ ከነገራችን ላይ አሁን ላይ ስለ ኤልሳ ብዙ ነገር ከሰማ በኋላ ሳይውል ሳያድር እንትናቸውን ጨማምረው ኃይላቸውን እንደሚቀጥል እየተናገረ ነበር ማለት ነው። ምንም ነገር ምረት የለኝም፣ ለምንም ነገር እንትን አልልም፣ እጅ አልሰጥም እያለ ነበር እና እውነቱን ነው። በእርግጥ ለዚች ልጅ ተሎ መድረስ አለባቸው። የሆነ ችግር ከተፈጠረ ወይኔ ምናምን ከማለት አስቀድሞ መጠንቀቅ የተሻለ ይመስለኛል። እና የአባትየው ነገር ነበር የሚያሳስበው። አሁን የእሱ ጉዳይ ስላለቀ ሁላቸው ትኩረታቸው ወደ ኤልሳ ስብሰብ አድርገው እንትን ቢሉ ይቺ ልጅ ሳይውል ሳያድር እጃቸው ማስገባት ይችላሉ። ለማየት ያበቃችኋል። እንግዲህ እስኪ ቸር ወሬ ያሰማን እያላችሁ እናንተም ውድ ተመልካቾች ስለ ኤልሳ ብዙዎቻችሁ ጥያቄ ነው። ኤልሳን ተሎ ብላችሁ ድረሱላት፣ ኤልሳ አሁን አባቷ ስለተገኘ እንዳይጎዷት ምናምን እያላችሁ የብዙ comment አስተያየት ነበር። ስለዚህ እኔም ልክ እንደናንተ ነው የምለው። በተለይ አባቷ ከተገኘ በኋላ ልጅቷን እንደ መያዣ እያደረጉ እየተጠቀሙባት ስለሆነ አሁን ላይ ትኩረታቸው ሙሉ በሙሉ ኤልሳ ላይ አድርገው ቢሰሩ ይሻላል ብዬ ነው የማስበው። እንግዲህ እግዚአብሔር ይርዳቸው ነው የምለው። በቅርቡ ከእጃቸው እንደሚያስገቧት ተስፋ እናደርጋለን። አዲስ ነገር እንግዲህ እንጠብቃለን። መልካም ዜና ያሰማን እያልን ቴዎድሮስም ካሁን በኋላ ምንም ነገር እስካሁን ድረስ በዛኞቹ ነበረ በልጁ ገዳይ። ስለዚህ እነሱም ስለተያዙ ሁላቸውም አንድ ሀሳብ ሆነው በኤልሳ እንትን መፈለግ ይጀምራሉ ማለት ነው። እነዚያኞቹ already ሁሉም በቁጥጥር ስር ስለዋሉ ምንም የሚፈልጉት የሚያሳድዱት ሰው የለም። ስለዚህ ሁላቸውም ወደ ኤልሳ ዙረው እሷን ለማግኘት እንግዲህ የተቻላቸውን አቅም ማድረግ ያለባቸው ይመስለኛል። አሁን ላይ ትንሽ ሰዎቹ በጣም ፈርተዋል ታውቃላችሁ። ሙሉ በሙሉ ንብረቱም ብሩም ገንዘቡ ምንም ሁሉም ነገር ስለሚያጡት ስለሚያውቁ፣ ስለዚህ አቶ ተፈሪ ከተገኘ በኋላ እያንዳንዳቸው የሚገቡበት አጥተው እየተርበተበቱ ነው ያሉት። ስለዚህ እነሱ ደግሞ ሳይውል ሳያድር ኤልሳን ተሎ ብለው እጃቸው ላይ ትናንት ዕለት ልዑል ምን ብሏል መሰላችሁ? ከአሁን በኋላ አብቅቶላችኋል፣ ምንም ነገር አታመጡም፣ ልጅቷን እጃችን እንደምናስገባት በቅርቡ ቀን ጠብቁ እያለ መልእክት አስተላልፎላቸው ነበር። ይህን ደግሞ ሲያዩ more እነሱ ልጅቷን እያሸሿት ነው እንጂ እንትን የሚሉት እሷን ለማግኘት ብዙ ነገር እንትን የሚሉ አይመስለኝም። ግን ደግሞ እስኪ እግዚአብሔር ያውቃል። እኛ ብዙ በተጨነቅን እንትን ባንን ምንም የሚሆን ነገር የለም። እግዚአብሔር ሁሉንም ነገር ስለሚያውቅ ማለት ነው። በተቻላቸው አቅም ደግሞ አሁን ተሎ ብለው ቢደርሱላት አሪፍ ነው። አባቷ ራሱ በጣም ነው እንትን የሚለው በቃ አሁን እሱ already እሱ ከተገኘም በኋላ የልጁ ነገር እያሳሰበው ትናንት ዕለት በልጁ ነበር እንደውም ሲያለቅስ የነበረው ልጄን ምን ያደርጉብኝ ይሆን፣ የት ሆና ይሆን ምናምን እያለ በጣም ሀሳቡ ሁሉ አሁን ወደ ራሱ ስለተመለሰ ልጁን ነበር እንትን ሲል የነበረው እና እሱ ራሱ በጣም ነው ያሳዘነኝ። ብቻ ያገኟታል ብዬ ተስፋ አደርጋለሁ። አሁን እነ ልዑል እንግዲህ ትኩረታቸውን እሷ ላይ አድርገው ከሰሩ አይደለም ይሄ ቀላሉ ይቅርና ስንት ነገር እንኳን በመስፍን ጉዳይ አይታችኋል። ብዙ ነገር ውጣ ውረድ ያለውን እሱ ሁሉ ተጋፍጠው ከዚህ ደርሰዋል። ስለዚህ አሁን ይሄ ሰውዬም እንግዲህ እንደሚያገኟት ምንም አልጠራጠርም። ታያላችሁ፣ በቅርቡ መልካም ዜና እንደምንሰማ እግዚአብሔር ያውቃል። እንግዲህ እኛ በተጨነቅን ምንም ነገር ስለማናመጣ ብዙም መጨነቅ የለብንም። እንግዲህ እግዚአብሔር ከእሷ ጋር ይሁን እያላችሁ ጸሎት አድርጉ። አባቷ በጣም ነው ያሳዘነኝ ትናንት ዕለት በጣም እውነት ወንድ ልጅ ሲያለቅስ እንዴት አንጀት እንደሚበላ በቃ የእውነት ሌላው ሴት okay፣ ወንድ ልጅ ግን ሲያለቅስ እኔ ማየት በጣም ነው አንጀት የሚበላው። በቃ በተለይ በልጁ ጉዳይ ሲያወራ የቤት ሰራተኛ ሆና ተቀጥራ እየሰራች የነበረችው እንደ ሚስት ሆና እዛ ቤት ስታሰቃየው ስለነበረችው ስለሱ ሁሉ ሲያወራ በቃ በጣም ስሜቱ እንትን ተነክቶ በጣም የእሱ ሰራተኛ የነበረች ሴት ባሌ ነው እያለች እሷ እንትን ስትለው በጣም እኔ እንጃ በስመ አብ በጣም ነው ያሳዘነኝ እውነት። አንዳንድ ጊዜ ግን የሰው ልጅ እድል ያሳዝናል። Already ይህንን እንትን እንኳን ያዘጋጀው የገዛ ወንድሙም ቢሆን more ደግሞ አጠገቡ ያሉትም በጣም እየጎዱት እንደነበረ ሲናገር በእንባ በጣም እኔ እንጃ ብቻ ስለ ሁሉም ነገር እግዚአብሔር ይመስገን። ከልዑል እጅ ከገባ በኋላ ብዙ የሚያሳስበው ነገር ያለ አይመስለኝም። ከአሁን በኋላ ለጤንነቱ ለራሱ መጠበቅ ባለበት እንትን ይጠብቅ። እስኪ እናያለን መልካሙን ነገር ያሰማን ነው የምለው። ጥሩ ጥሩ ነገር ነው የምንመኘው እኛ።
መጥፎ ነገር ያርቅላቸው እግዚአብሔር አምላክ። ስንት ነገር አይተዋል እስካሁን ድረስ ብዙ ውጣ ውረድ አይተዋል። በመጨረሻ ሰዓት ደግሞ እንግዲህ የኤልሳ ጉዳይ በሰላም በቃ ምንም ነገር ሳትሆን እንዲገናኙ የሁላችሁ ጸሎት ይሁን ነው የምለው። የእውነት አባትየው ስለ እሷ ሲያወራ በጣም በእንባ ነው በቃ። ለዚያውም አንድ ልጁ ናት። በዛ ላይ ብቻ ከባድ ነው ስሜቱ ከባድ ነው። ያው ልዑልም እንግዲህ አንድ ነገር ከያዘ ለምንም እጅ አይሰጥም። Already አባቷን ትንሽ ከህመሙ እስከሚያገግም ድረስ ሕክምናም ጸበልም ወስደን ነበር ብሏል። ስለዚህ እሱን ከጨረሰ በኋላ አሁን ላይ ወደ ኤልሳ ዙረው እነዚህ ሰዎች የእጃቸውን መስጠት አለባቸው። እያንዳንዱ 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 የእጅ የእጁ መስጠት አለባቸው። ስለዚህ አሁን ላይ እግዚአብሔርን ማመስገን ነው። ምክንያቱም ሰውየውን ሊገሉት እንደነበረ ሲያወራ እዛ ውስጥ ሲያሰቃዩት እንደነበረ ለልጄ ነው ያለው። በቃ ለሱ ህይወት ሳይሆን ያሰበው ለልጄ የሆነ ነገር ቢሆን ልጄ መቋቋም አትችልም እንትኔን ምናምን ነው ያለው። እና አሁን ደግሞ እሷ ደግሞ ያለችበትን ሲሰማ በጣም ትንሽ ተረብሿል። ግን ያው እንግዲህ ምንም ማድረግ አይቻልም፣ ላያስችል አይሰጥም። ቴዎድሮስ ከነገራችን ላይ አንድ ነገር ከጀመረ በጣም ጎበዝ ልጅ ነው። መረጃም እንዴት አድርጎ እንደሚሰበስብ ምክንያቱም ከልዑል እና ዘላለም ጋር የዋለ ሰው እንግዲህ እንዴት እንዴት አድርገው የስራን እንትን ጥበባቸውን በደንብ ነው እንትን ያለው። ስለዚህ እሱ ራሱ በጣም ጎበዝ ልጅ ነው። የሚሰራቸውን ስራ በጥንቃቄ እያንዳንዱ የሚያደርገውን ነገር እያያችሁ ነው። እያንዳንዱን ነገር ከአንድ ባንድ አብሮት የሚሰሩትንም እንዴት አድርገው ከውስጥ ማስረጃ እንዳያወጡ እያሉ በእንትን ነው እንትን የሚሏቸው። እና በእርግጥ አብረውት የሚሰሩም ሰዎችን መጠራጠርም አለባቸው። ምክንያቱም አንዳንድ ሰዎች ገንዘብ ያታልላል እንዳይሸጧቸው እነሱንም እየፈሩ ስለዚህ በተለይ በኤልሳ ጉዳይ ደግሞ በጣም እንትን ብዙ ነገር አይተዋል። ግን ደግሞ በዛም ልክ ደግሞ በጣም ብዙ ነገርም አዲስ አዲስ ለውጥ እያመጡ ነው ያሉት። ስለዚህ የእሷ ልጅ ነገር እስከ መጨረሻው ድረስ የመልካሙን ነገር ያሰማን ነው የምለው። በአሁኑ እንግዲህ አልተሳካም። በቀጣይ ደግሞ ምን እንደሚፈጠር እንግዲህ እናያለን። ልጁ እውነት ይሁን ውሸት ይሁን እንግዲህ ኤልሳ አለች የበለበት ቤት ይዞት ከሄደ በኋላ እሷ ናት ወይስ አይደለችም የሚለውም አጠራጣሪ ነበር። ግን ቤት ውስጥ የነበሩ ሰዎች እሷ እንደነበረች ተናግረዋል። አንዳንድ ጊዜ የስም ሞክሼ ያለ ታውቃላችኋ። ይቺ ኤልሳ ናት፣ ሌላም ኤልሳም ልትኖር ትችላለች። ኤልሳ ናት ብላለች፣ ግን ብቻ አላውቅም። ታስታውሳላችሁ በመስፍን ጊዜ ማህሌት ነው። አዎ ማህሌት ነው። እንትን ማናት? ማህሌት ነው። አረ ማህሌት አይደለችም። እሷን ፍለጋስ በሄዱበት ጊዜ ከዛ በኋላ እሷ የስም ሞክሼ አንድ ላይ የተገናኙበት ማህሌት፣ እኔ ይቅርታ ረሳኋት፣ የናቲ እህት ማለት ነው። ስለዚህ እንደዚህ አይነት ስመ ሞክሼም ስላለ አላቅም። ብቻ እስኪ መልካም ነገር ተመኙ ሁላችሁም። ለማንኛውም የምወዳችሁ እና የማከብራችሁ የዛሬው ቪዲዮ ይመስል ነበር። እንግዲህ ቴዎድሮስ አዲስ ነገር ይዞ ሲመጣል ቴዎድሮስ ብቻ ሳይሆን እነ ልዑል ሁሉም አዳዲስ ነገር ሲመጣ እንግዲህ እያመጣሁ አሳያችኋለሁ። ቪዲዮን like ያደረጋችሁ ጀምሩ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ደህና ሰንብቱ እያልኩኝ የዛሬው ቪዲዮ ይመስላል። Bye bye.